አብሽ ጣዕም ያለው የእጽዋት ፍሬ ነው። አብሽ መገኛው ሜዲትራኒያን አካባቢ ቢሆንም አብሽ ለጤና ጠቃሚ በመሆኑ በዓለም ዙሪያ ጥቅም ላይ ይውላል። በዛሬው ርዕሳችን 11 የአብሽ የጤና ጥቅሞችን እንመለከታለን። በተጨማሪም ሳይንሳዊ ጥናቶች ስለ አብሽ መመገብ ምን እንደሚሉ፣ እንዲሁም አብሽ መመገብ የሌለባቸው እነማን እንደሆኑ፣ አብሽ ስንመገብ ምን ጥንቃቄ ማድረግ እንዳለብን ከነ ምክንያቱ ይዘን ቀርበናል። እመቤት ነዳነኝ የስነ ምግብ ባለሙያ። Like እንዲሁም subscribe በማድረግ አብራችሁን ቆዩ። በመጨረሻም አስተያየታችሁን comment ላይ አስቀምጡልን። አብሽ አንደኛ የልብ ጤና ለመጠበቅ፣ በአብሽ ውስጥ የሚገኘው ፋይበር ከሌሎች ንጥረ ነገሮች ጋር እንደ ፖታሺየም እና antioxidant ጋር በመሆን የኮሌስትሮል መጠን በመቀነስ፣ የደም ግፊት በማስተካከል፣ የልብ ህመም ለመከላከል ስለሚረዳ ልባችን ጤናማ እንዲሆን ይረዳል። ሁለተኛው አብሽ በቂ የጡት ወተት እንዲመረት ይጠቅማል። አብሽ በኤስያ ሀገራት በባህላዊ ዘዴ ጡት ብዙ ወተት እንዲያመነጭ ይጠቀሙበታል። ሳይንሳዊ ምክንያቱን ስንመለከት አብሽ galactagogue የተባለ ንጥረ ነገር ይዘት ስላለው prolactin የሚባለው ሆርሞን እንዲጨምር ስለሚያደርግ ይህ ሆርሞን የወተት መመረትና ፍሰት እንዲጨምር የሚያደርግ በመሆኑ በቂ የጡት ወተት እንዲኖር ይረዳል። ሶስተኛ አብሽ በደም ውስጥ የስኳር መጠን ለማስተካከል ይጠቅማል። ስለ አብሽ የተጠኑ አብዛኞቹ ጥናቶች እንደሚያሳዩት ከአብሽ የጤና ጥቅሞች አንዱ አብሽ በደም ውስጥ የስኳር መጠን የማስተካከል አቅም እንዳለው አረጋግጠዋል። በአብሽ ውስጥ የሚገኘው soluble fiber ወሳኙን ተግባር ያከናውናል። ይህም ካርቦሃይድሬት በአንጀት ውስጥ በቀስታ እንዲሰርግ ስለሚረዳ በሂደት የስኳር መጠን እንዲቀንስ ይጠቅማል። በተጨማሪም አብሽ trigonelline የተባለ ንጥረ ነገር ስላለው ይህ ንጥረ ነገር ሰውነታችን ውስጥ ያለው ስኳር እንዲሰራጭ እንዲሁም የ pancreas ተግባር ለማሻሻል ይጠቅማል። አራተኛ አብሽ የኮሌስትሮል መጠን ለማስተካከል፣ አብሽ galactomannan የተባለ የፋይበር ይዘት አለው። ይህ ንጥረ ነገር በአንጀት ውስጥ እንደ ጄል ወይም የመዝለግለግ ባህሪ ስላለው ኮሌስትሮል በአንጀት እንዳይሰርግ እንዲሁም በፍጥነት በሰገራ እንዲወገድ ስለሚያደርግ አብሽ ኮሌስትሮል የመቀነስ አቅም እንዲኖረው ያደርጋል። አምስተኛ አብሽ ለጨጓራ ጤና፣ በፈረንጆች አቆጣጠር በ2018 በ Journal of Medicine and Health Science ባደረገው ጥናት እንደሚያመለክተው አብሽ የፋይበር ይዘት እና የ anti inflammatory ተግባር ስላለው የምግብ አለመፈጨት እና ተመሳሳይ ችግሮች ለማስተካከል እንደሚረዳ ያሳያል። ሌላኛው የአብሽ ፍሬ የፋይበር ይዘት ስላለው ለምግብ ስርዓተ ልመት እና የሆድ ድርቀት ለማስታገስ ይጠቅማል። አብሽ የጨጓራ የውስጥ ንጣፍ ከጉዳት የሚከላከል ንጥረ ነገር በመያዙ ከጨጓራ ቁስለት ይከላከላል። ስድስተኛ አብሽ የቴስቶስትሮን ሆርሞን መጠን ለመጨመር፣ አብሽ በ phenolic saponins በተባለ ንጥረ ነገር የበለጸገ ነው። ይህ ልዩ ንጥረ ነገር በወንዶች ሰውነት የሚመረት ሆርሞን ቴስቶስትሮንን ጨምሮ የምርት መጠን እንዲጨምር ስለሚያደርግ አብሽ የተቃራኒ ጾታ ግንኙነት ፍላጎትን ጨምሮ ለስነ ተዋልዶ ጤና ለወንዶች ትልቅ ጠቀሜታ ይሰጣል። ሰባተኛ አብሽ የክብደት መጠን ለማስተካከል፣ በአብሽ ውስጥ ያለው ፋይበር ትንሽ ተመግበው የጠገቡ መስሎ እንዲሰማዎት ስለሚያደርግ ክብደት ለመቀነስ አስተዋጽኦ አለው። አብሽ ክብደት ለመቀነስ ከሚያደርገው አስተዋጽኦ በተጨማሪ አብሽ በአንጀት ውስጥ የንጥረ ነገሮች መስረግ፣ በተለይ ለክብደት መጨመር ዋና ምክንያት የሆነውን ካርቦሃይድሬት መስረግ እንዲቀንስ ያደርጋል። ስምንተኛ አብሽ ካንሰር ለመከላከል፣ የአብሽ ፍሬ saponins፣ flavonoid እና alkaloid የተባሉ bioactive ንጥረ ነገር በመያዙ የካንሰር ሴሎች እንዳይባዙ እንዲሁም ሰውነት ውስጥ ተቋቁመው እንዳይቆዩ ያደርጋል። አብሽ የውስጥ የሰውነት ሴሎች እንዳይጎዱ፣ ቁስለት እንዳይፈጠር እነዚሁ ቀድመን የገለጽናቸው ንጥረ ነገሮች ስለሚከላከሉ ለካንሰር ተጋላጭነት ይቀንሳል። ዘጠነኛ፣ አብሽ የሰውነት መገጣጠሚያ ህመም ለማስታገስ። አብሽ ልዩ ንጥረ ነገሮች diosgenin እና alkaloids የተባሉ ንጥረ ነገሮችን ይዟል። እነዚህ ውህዶች በመገጣጠሚያ የሚከሰቱ የሰውነት መቆጣት ምልክቶች እንደ ማበጥ፣ የህመም ስሜት መሰማት፣ እነዚህን ለመቀነስ እንዲሁም ህመም እንዳይከሰት ለመከላከል ትልቅ ጠቀሜታ አለው። 10ኛ፣ አብሽ የጉበት ጤና ለመጠበቅ። አብሽ በጉበት ውስጥ መርዛማ ንጥረ ነገር ለማስወገድ የሚጠቅም ኢንዛይም ለማነቃቃት ይጠቅማል። አብሽ ለምግብ ጣዕም ብቻ ሳይሆን የተወሳሰበ የሆነ ተግባር ያለውን የጉበት ተግባር ለማከናወን ያግዛል። 11ኛ፣ አብሽ የወር አበባ ህመም ለመቀነስ። ከወር አበባ ጋር ተያይዞ የሚመጣ ህመም እንደ ሆድ ቁርጠት፣ የወገብ ህመም የመሳሰሉትን ለመቀነስ አብሽ በውስጡ anti inflammatory effect ወይም የሰውነት መቆጣት የመቀነስ አቅም ስላለው በወር አበባ የሚመጣ ህመም ለማስታገስ ይረዳል። እየተከታተሉ ነው? እናስታውሶት፣ subscribe አድርገዋል? የአብሽ የጎንዮሽ ጉዳትን እንመልከት። አብሽ በጣም ብዙ ጥቅም ቢሰጥም ከመጠን በላይ አብሽ መጠቀም የጎንዮሽ ጉዳት ሊያስከትል ይችላል። አንዳንድ ሰዎች ላይ የሆድ ህመም፣ እንደ ሆድ ማበጥ ወይም መንፋት፣ የጋዝ መብዛት የመሳሰሉት ምልክቶች ሊሰማቸው ይችላል። አብሽ መመገብ የሌለባቸው ሰዎች እነማን ናቸው የሚለውን እንመልከት። አብሽ በጥቅሉ ለአብዛኛው ሰው በትንሽ መጠን ከተጠቀሙት ብዙም ችግር ላያስከትል ይችላል። ነገር ግን በተወሰኑ ሰዎች ላይ የጎንዮሽ ጉዳት ያሳያል። እንዲሁም ፈጽሞ መውሰድ የሌለባቸው አሉ። ከነዚህም አለርጂ ያለባቸው ሰዎች፣ ከዚህ በፊት አብሽ ሲመገቡ የ allergic ምልክት ካለ ወይም ተመሳሳይ የእጽዋት አይነት እንደ ለውዝ፣ አኩሪ አተር የነዚህ አለርጂ ካለቦት አብሽ እንዳይመገቡ ይመከራል። ሌላኛው አብሽ መጠቀም የሌለባቸው ነፍሰ ጡር ሴቶች። ነፍሰ ጡር ሴቶች መመገብ የለባቸው፣ ምክንያቱም አብሽ ማህፀን እንዲኮማተር ስለሚያነቃቃ ውርጃ ወይም ያለ ጊዜው ምጥ እንዲመጣ ሊያደርግ ይችላል። ስለዚህ እንዲመገቡት አይመከርም። ሌላኛው አብሽ መውሰድ ከሌለባቸው ሰዎች የደም ማቅጠኛ መድኃኒት የሚወስዱ ሰዎች፣ አብሽ ከመድኃኒቱ ተግባር ጋር የሚመሳሰል ባህሪ ስላለው መድኃኒቱን እየተጠቀሙ ከሆነ አብሽ መጠቀም የለቦትም። በተጨማሪም የስኳር መድኃኒት የሚወስዱ ሰዎች አብሽ መጠቀም የለባቸውም። ምክንያቱም የስኳር መድኃኒት እየወሰዱ ከሆነ አብሽ በደም ውስጥ ያለውን የስኳር መጠን ስለሚቀንስ ለከፍተኛ የስኳር መጠን ማነስ ችግር ሊያጋልጥ ስለሚችል አብሽ ከስኳር መድኃኒት ጋር አንድ ላይ መወሰድ የለበትም። በመጨረሻም አብሽ መውሰድ የሌለባቸው ሰዎች የታይሮይድ ሆርሞን ችግር ያለባቸው ሰዎች አብሽ መጠቀም የለባቸውም። በጥቅሉ አብሽ ከለመዱት የአመጋገብ ሁኔታ ጋር በመቀላቀል አብሽ በጤናው ላይ ትልቅ ለውጥ ያመጣል። ምክንያቱም በአብሽ ውስጥ ያሉ ንጥረ ነገሮች ይዘት የምግብ ስርዓተ ልመትን ከማስተካከል ጀምሮ የደም ስኳርን የማስተካከል፣ የልብ ጤናን የመጠበቅ፣ የጉበት ስራን የማገዝ አቅም ስላለው በምግቡ በማካተት ጤናውን ያሻሽሉ። የዛሬው የጤና ትምህርት ጠቃሚ ነበር? ያለዎትን አስተያየት comment ላይ ጻፉልን። እንዲሁም በቀጣይ የምናዘጋጃቸው የጤና ትምህርት እንዲደርሶት subscribe ማድረግ፣ ይህ መረጃ ለሌሎች ይጠቅማል ካሉ share ማድረጎትን እንዳይረሱ። እስካሁን አብራችሁን ስለነበራችሁ እናመሰግናለን። ጤናማ ሆናችሁ ቆዩን። መልካም ጊዜ።